ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰነዝሩ እጅጉን አድርገን እናመሰግናለን። ምርጥ ሚዲያም በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ ለታህሳስ 3 አርብ ምሽት የያዝናቸውን አጫጭር ጉዳዮች ወደ እናንተ የምናደርስ ይሆናል። የኢትዮጵያ የባህል ቡድን ወደ ኤርትራ እንደሚያቀና ተነገረ። በኢፌድሪ ባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት የሚመራውና ከ60 በላይ አባላትን የያዘው የልዑካን ቡድን ከመጪው ሰኞ ጀምሮ ወደ ኤርትራ ይጓዛል። ልዑኩ ከውጭ ጉዳይ ሚኒስቴር፣ ከባህልና ቱሪዝም ሚኒስቴር፣ ከብሔራዊ ቲያትር፣ ከታዋቂ ድምፃውያንና የጃኖ ባንድ ሙዚቀኞችን ያካተተ ከ60 በላይ አባላትን የያዘ ነው። የባህል ቡድኑ ጉዞ በኢትዮጵያና ኤርትራ መካከል የተደረሰውን የሰላም ስምምነት ተከትሎ የተፈጠረውን የህዝብ ለህዝብ ግንኙነት ይበልጥ ለማጠናከር ያለመ እንደሆነም ተነግሯል። ቡድኑ ለአንድ ሳምንት የሚቆይ ሲሆን የሙዚቃ ዝግጅት ለማቅረብ ከመጪው ሰኞ ጀምሮ ወደ ኤርትራ እንደሚጓዝ የደረሰን ዘገባ ያመለክታል። የባህል ቡድኑ በቆይታው በአስመራ፣ ከረን እንዲሁም ደግሞ ምጽዋ ከተሞች ላይ የተለያዩ የሙዚቃ ዝግጅቶችን እንደሚያቀርብ ይጠበቃል። የኤርትራ የባህል ቡድን ባለፈው ዓመት የካቲት ወር ላይ ወደ ኢትዮጵያ በመምጣት ተመሳሳይ ዝግጅቱን በአዲስ አበባ፣ ባህር ዳርና ሐዋሳ ከተሞች ማቅረቡን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። በነገራችን ላይ ከዚሁ ጋር በተያያዘ ዶክተር አብይ አህመድ የኖቤል ሽልማት መቀበላቸውን ተከትሎ እንግዲህ ወደ ኤርትራ ተጉዞና በዛም ልዩ አቀባበል እንደሚጠብቃቸው እየተነገረ ይገኛል። ነገር ግን ከባህል ቡድኑ ጋር ይሄዱ አሊያም ለብቻቸው እስካሁን የታወቀ ነገር የለም። ነገር ግን በኤርትራ በኩል ለዶክተር አብይ አህመድ የኖቤል ሽልማቱን አስመልክቶ አቀባበል ለማድረግ ዝግጅት እየተደረገ እንደሆነ ሰምተናል። ከዛም በተጓዳኝ እንግዲህ ዶክተር አብይም ጭምር በራሳቸው ኦፊሴላዊ የፌስቡክ ገጻቸው ላይ ከኤርትራውያን ወንድም እህቶቼ ጋር የኖቤል ሽልማቱን መጋራት እፈልጋለሁ፣ ከእነሱ ጋር ደስታና ሽልማቱን ማጣጣም እፈልጋለሁ በማለት በቀጣይ ወደ ኤርትራ ተጉዘው በተለይም ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር የሚኖራቸው ቆይታ እንደሚኖርና ከኖቤሉ ጋር በተገናኘ እርሳቸው ብቻቸውን አስተዋጽኦ አለማበርከታቸውንና በኤርትራ በኩል ያለውንም credit እንደዚሁ ላለማሳጣት ከእነሱ ጋር ጥሩ ጊዜ ለማሳለፍ ጥረት እንደሚያደርጉና በቀጣይም ሁኔታዎች ተመቻችተው ወደ ኤርትራ እንደሚጓዙ ገልጸዋል ማለት ነው። ወደ ሌላው ጉዳያችን ስናመራ የልማት አጋሮች ሀገር በቀል የምጣኔ ሀብት ማሻሻያውን ለማጠናከር የሚውል ተጨማሪ የ3 ቢሊዮን የአሜሪካን ዶላር ድጋፍ ለኢትዮጵያ ቃል መግባታቸው ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ኦፊሴላዊ ገጻቸው ላይ እንዳስታወቁት ድጋፉ ለማክሮ ኢኮኖሚ፣ ለመዋቅራዊ እንዲሁም ለ sectorial ማሻሻያ እንደሚውል ተነግሯል ማለት ነው። ይህም የዓለም ባንክ የ3 ቢሊዮን የአሜሪካን ዶላር እና ዓለም አቀፉ የገንዘብ ተቋም ወይም IMF 2.9 ቢሊዮን የአሜሪካ ዶላር ቃል የገቡትን እንደማያጠቃልል ነው የተነገረው ማለት ነው። ጠቅላይ ሚኒስትሩ የተባበሩት አረብ ኤሚሬቶች እና በሳውዲ አረቢያ ለተደረገው ድጋፍ ምስጋናቸውም እንደዚሁ ገልጸዋል። ከተባበሩት መንግስታት ድርጅትና ከአውሮፓ ኢንቨስትመንት ባንክም ተጨማሪ ድጋፎች ለኢትዮጵያ እንደሚሰጡ ከዚሁ ጋር ተያይዞ ተገልጿል ማለት ነው። በነገራችን ላይ የዚህ ድጋፍ ምንጭ ቀደም ብሎ ከተሰሩ ስራዎች ጋር የተገናኘ እንደሆነ ተገልጿል ማለት ነው። ሌላውና ትልቁ ጉዳያችን ቀደም ብለንም በምርጥ ሚዲያ ላይ አንስተነው የነበረው በሱዳን ኢትዮጵያኖች እየተሰቃዩና ከፍተኛ በደል እየደረሰባቸው እንደሆነ ገልጸን ነበረ። ከዛ ጋር በተያያዘ የውጭ ጉዳይ ሚኒስትር የተለያዩ መግለጫዎችን አውጥቷል። አሁን ደግሞ የሱዳን ጠቅላይ ሚኒስትር በቅርቡ በሱዳን የወጣው ሕግ ኢትዮጵያውያንን እንደማይመለከትና እየተካሄደ ያለው እስርም እንደሚቆም ተናግረዋል ማለት ነው። በሱዳን በቅርቡ የወጣው ሕግ ኢትዮጵያውያንን የሚመለከት አይደለም። ጉዳዩ ከሚመለከታቸው ባለስልጣን መስሪያ ቤቶች ጋር በመነጋገር እስሩና አፈሳው እንደሚቆም የሀገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ አስታውቋል። ጊዜያዊ ጠቅላይ ሚኒስትሩ እንደተናገሩት ከሆነ እንግዲህ የወጣው ሕግ ኢትዮጵያውያንም የሚመለከት አይደለም። ስለዚህ ኢትዮጵያውያኖቹ ላይ እየደረሰ ያለው በደል ተገቢና ትክክለኛም ስላልሆነ ለማረም ተዘጋጅተናል፣ ይህንንም እናርማለን ሲሉ ተናግሯል። በሱዳን የኢትዮጵያ ኤምባሲ አምባሳደር ሽፈራው ጃርሶ ከሱዳን ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ጋር ተወያይተዋል። በዚህም እንግዲህ አምባሳደሩ በቅርቡ የሱዳን መንግስት ያወጣውን የውጭ ዜጎች በተለያየ የንግድ ስራዎች እንዳይሰማሩ የሚያግደውን ሕግ አፈጻጸም ተከትሎ አፈሳና እስርን ጨምሮ በዜጎቻችን ላይ የተለያዩ እንግልቶች እየደረሱባቸው መሆኑን ለጠቅላይ ሚኒስትሩ ገልጸዋል። መንግስት በኢትዮጵያና በሱዳን መካከል ያለውን የወንድማማችነት ግንኙነት እንዲሁም ለዘመናት የዘለቀውን ታሪካዊ የህዝብ ለህዝብ ግንኙነት ከግምት ውስጥ ባስገባ መልኩ ስራዎችን እንዲያከናውንም ጠይቋል። አምባሳደር ሽፈራው ጃርሶ ቡጣቃና የመኖሪያ ፈቃድ ባላቸው ዜጎች ላይ ጭምር የሚጣለው ከ50 ሺህ እስከ 100 ሺህ ጁኔህ የሚደርስ የተጋነነ ቅጣትና በፍርድ ቤቶች አካባቢ ያለ ተገቢ ማጣራት በቅጽበት የሚሰጡ ፍርዶችን አስመልክቶ ከዚህ ቀደም ለሚመለከታቸው መስሪያ ቤቶችና ባለስልጣናት ማሳወቃቸውን አንስተዋል። አያይዘውም እነዚህን ጉዳዮች ጠቅላይ ሚኒስትሩ በትኩረት እንዲያዩትና እልባት እንዲሰጡትም ነው የጠየቁት። ጠቅላይ ሚኒስትር ሐምዶክም በኢትዮጵያና ሱዳን መካከል ያለውን ጠንካራ የህዝብ ለህዝብ ግንኙነት አውስተው በሱዳን የሚኖሩ ኢትዮጵያውያን ከራሳቸው አልፈው ለሀገሪቱ ኢኮኖሚ ጉልህ ድርሻ እንዳላቸው ገልጸዋል። እንዲሁም በቅርቡ የወጣው ሕግ ኢትዮጵያውያንን የሚመለከት እንዳልሆነ ያነሱ ጠቅላይ ሚኒስትሩ ጉዳዩ ከሚመለከታቸው ባለስልጣን መስሪያ ቤቶች ጋር በመነጋገር አፈሳውም ሆነ እስሩ እንዲቆም ይደረጋል ነው ያሉት። ከዚህ ባለፈም በፍርድ ቤቶችና በጸጥታ አካላት የሚደርሱ ጥፋቶችን አስመልክቶ ሪፖርት እንዲቀርብላቸው መመሪያ ማስተላለፋቸውን ጠቅሰዋል። እንዲሁም ጉዳዩ በአጭር ጊዜ ውስጥ እልባት እንደሚያገኝ ማረጋገጫ ሰጥተዋል። በውይይቱ ወቅት አምባሳደር ሽፈራው ጠቅላይ ሚኒስትር ዶክተር አብይ አህመድ ለጠቅላይ ሚኒስትር አብደላ ሐምዶክ የላኩላቸውን መልእክት ማስተላለፋቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያስረዳል። ሌላውና ወደ መጨረሻ የሚያቀርቡን ሁለት አጠር አጠር ያሉ ዜናዎች አሉ። አንደኛው የአዲስ አበባ ከተማ አስተዳደር ጎተራ አካባቢ ዘመናዊ መኖሪያ መንደር ሊገነባ መሆኑ ተነግሯል። የአዲስ አበባ ከተማ አስተዳደር በለገሃር ከሚገነባው ግዙፍ የመኖሪያ መንደር ግንባታ ቀጥሎ የከተማ አስተዳደሩ ሁለተኛው ዘመናዊ የመኖሪያ መንደር ግንባታ ፕሮጀክትን ጎተራ አካባቢ ሊጀምር እንደሆነ ገልጿል። ኢንጂነር ታከለ ኡማ በዘመናዊ የመኖሪያ መንደር ግንባታ ዙሪያ ከቻይና ኢኮኖሚና ንግድ ጉዳዮች ካውንስለር ከሆኑት ሊዩዩ ጋር እንደተወያዩም እንደዚሁ ተያይዞ ተገልጿል። ሌላው ጉዳይ የባለልዩ ጣዕም ቡና ቅምሻ ውድድርን በኢትዮጵያ ለማካሄድ ዝግጅት እየተደረገ እንደሆነ ተነግሯል። የኢትዮጵያ ቡናና ሻይ ባለስልጣን የባለልዩ ጣዕም ቡና ቅምሻ ውድድርን በኢትዮጵያ ለማካሄድ ዝግጅት እየተደረገ መሆኑ ገልጿል። በዚህም ባለስልጣኑ ከ Feed the Future Value Chain Activity፣ ከኢትዮጵያ ቡና ላኪዎች ማህበርና ሌሎች ጉዳዩ ከሚመለከታቸው ጋር በመተባበር በአማራ ክልል ፍኖተ ሰላም ከተማ ስልጠና በመስጠት ላይ ነው። በስልጠናው ላይ ከ120 በላይ የሚሆኑና ከምስራቅና ምዕራብ ጎጃም፣ ከአዊ ዞን፣ ከሰሜንና ደቡብ ጎንደር፣ ሰሜን ሸዋ፣ ደቡብ ወሎ፣ ኦሮሚያ ዞንና ቤኒሻንጉል ጉሙዝ አካባቢዎች የተውጣጡ ቡና አምራች አርሶ አደሮች፣ የዩኒየን ተወካዮች፣ የስራ ኃላፊዎችና ባለሙያዎች እየተሳተፉ ይገኛሉ። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር Cup of Excellence ውድድርን በኢትዮጵያ ውስጥ ለማካሄድ ከሚመለከታቸው አካላት በሙሉ ከፍተኛ ጥረት ሲያደርጉ መቆየታቸውን ተናግሯል። ስለዚህ በቡና ምርቷ የምትታወቀው ኢትዮጵያ የቡና ውድድርን የማሸነፍ ወይም ደግሞ ውድድሩን የማዘጋጀት እድል አግኝታለች ማለት ነው። ምርጥ ሚዲያን ስለምትከታተሉ፣ አብራችሁን ስለምትሆኑ፣ እንደዚሁም subscribe ስለምታደርጉና አስተያየት ሀሳባችሁን ስለምትለግሱን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።